ሰላም ጤና ይስጥልኝ። የተወደዳችሁ ወገኖቼ እንደምናችሁ፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አገልጋያችሁ ያሬድ ጥላሁን ነኝ። ከዚህ ጊዜ ጀምሮ በወቅታዊ ጉዳዮች ላይ ሚዛን በሚል ርዕስ የተለያዩ ሀሳቦችን ይዤ ወደ እናንተ እመጣለሁ። እግዚአብሔር ደግሞ በዚህ እንደሚያስተምረን እንደሚጠቅመን በጣም እርግጠኛ ነኝ። በዚህ ወቅት ወደ እናንተ ይዤ የምመጣው ወቅታዊ ጉዳይ በዓለማችን ላይ እጅግ በጣም አንገብጋቢና ትኩስ ዜና የሆነው፣ ብዙዎችን ያስጨነቀው፣ እንደገናም ደግሞ እንደምታውቁት ብዙ ሀገራትን፣ መንግስታትን የተለያዩ ሕጎች እንዲያወጡ፣ የተለያዩ ውሳኔዎችን እንዲወስኑ እያስገደደ ያለው ኮሮና ቫይረስ ወይም ደግሞ ኮቪድ-19 ስለሚባለው ወረርሽኝ በተመለከተ ነው ጥቂት ነገር ይዤላችሁ የመጣሁት። እንደምታውቁት በእንደዚህ አይነት ወቅት ሰዎች ለእንደዚህ አይነት ጉዳይ የተለያየ አይነት ምላሽ አላቸው። ከዚህ ውስጥ ሁለቱ የሚዘወተሩት ምላሾች አንደኛው መፍራት ነው፣ መደንገጥ ነው፣ መበርገግ ነው፣ መሸበር ነው። በሌላ ጥግ ደግሞ የሚኖረው ምላሽ ግዴለሽነት ነው፣ ድፍረት ነው፣ ምንም አይመጣም፣ ከልኩ አያልፍም የሚል አስተሳሰብ ነው። እነዚህ ሁለቱም አስተሳሰቦች ትክክል ያልሆኑና አደገኛ ናቸው። በተለይ በተለይ ደግሞ እኛ አማኞች አንዳንድ ጊዜ በእምነት ስም ግዴለሽነትን፣ ቸልተኝነትን ልናስተናግድ እንችላለን። አንዳንድ ጊዜ ደግሞ በፍርሃት መሆን የማይገባንን ልንሆን እንችላለን። አንድ ቃል አለ፣ BBC የሚባል abbreviation ነው ወይም ምህጻረ ቃል ነው። BBC የዜና ማሰራጫው አይደለም። Balanced Biblical Christianity ማለት ነው። መጽሐፍ ቅዱስ ከሚያስተምረን ነገር አንዱ የበሰለ አማኝ መገለጫው ሚዛናዊነት ነው። ንስር ለመብረር ሁለት ክንፍ ያስፈልገዋል። በአንድ ክንፍ መብረር አይቻልም። እነዚያ ሁለቱ ክንፎች ደግሞ ሚዛኑን ለመጠበቅ ይረዱታል። እኛም በስርዓት መብረር እንድንችል ሚዛን ያስፈልገናል። ስለዚህ ዛሬ ይዤላችሁ የምቀርበው ሐሳብ ጠንቃቃ አማኝ የሚል ነው። ምን ማለት ነው ካላችሁኝ፣ እየተጠነቀቅን እናምናለን፣ እያመንም እንጠነቀቃለን። ስለዚህ በሁለቱም አቅጣጫ ያሉትን ነገሮች ላሳያችሁ እፈልጋለሁኝ። የመጀመሪያው ነገር ሰዎች ቶሎ የሚኖራቸው ምላሽ ቀደም ሲል እንደነገርኳችሁ ፍርሃት ነው። ፍርሃት ሲያድግ ሲያድግ ድንጋጤ ይሆናል። ድንጋጤ ደግሞ መሸበር ይሆናል። እነዚህ ነገሮች በፍጹም እኛ ጋር ሊሆኑ አይገባም። ምክንያቱም አማኞች ነን፣ እናምናለን። ወገኖቼ መሆን ከማይገባበት ምክንያት አንዱ ፍርሃት ኃይል ነው፣ ኃይል አለው። ነገር ግን ኃይሉ አሉታዊ ኃይል ነው። Negative energy ነው። ፍርሃት የሚቆጣጠረንና ማድረግ እንኳን የሚገባንን እንዳናደርግ የሚያስረን መጥፎ ኃይል ነው። Paralyze የሚያደርግ፣ ሽባ የሚያደርግ ነገር ነው። ስለዚህ መጽሐፍ ቅዱስ 365 ጊዜ ተጽፏል ተብሎ እንደሚታሰበው ደጋግሞ የነገረን አንድ ነገር ቢኖር አትፍራ፣ አትፍሪ፣ አትፍሩ የሚለውን ነው። ስለዚህ ፍርሃት ምንም አይጠቅመንም። ለምሳሌ በተለይ በምዕራቡ ዓለም እንደምንመለከተው ከመፍራታቸው የተነሳ ጥንቃቄ ያደረጉ ስለሚመስላቸው ለምሳሌ በአውሮፓም ይሁን በአሜሪካም የተለያዩ ቦታዎች ወደ ግሮሰሪ ብትሄዱ፣ ወደ ሱፐርማርኬት ብትሄዱ አንዳንድ እቃዎችን ማግኘት አትችሉም። ሳኒታይዘር ወይም ደግሞ አልኮል ያለው የእጅ መጠረጊያ ወይም ደግሞ የመጸዳጃ ቤት ወረቀት ወይም ሌሎች ሌሎች ነገሮች፣ ውሃ ምን ማግኘት በጣም አስቸጋሪ ነው። ምክንያቱም ሰዎች ቶሎ panic ስለሚያደርጉ ከሚያስፈልጋቸው በላይ የብዙ ሰዎችንም ድርሻ ሁሉ ጠራርገው ቤታቸው አስገብተዋል። ለምሳሌ ማስክ ወይም ደግሞ አፍ መሸፈኛ በተለይ በተለይ ለተያዙ ሰዎች በጣም በጣም አስፈላጊ ነው። እንደገናም ደግሞ የተያዙ ሰዎች አካባቢ ለሚኖሩ ሰዎች በጣም አስፈላጊ ነው። ነገር ግን ለዛን ያህል እንኳን እስከማይገኝ ድረስ ሰዎች አስቀድመው ጠራርገው ወስደውታል። ይሄ የፍርሃት ውጤት ነው። ለምንድን ነው መፍራት የሌለብን? ምክንያቱም አማኞች ነን። እግዚአብሔር እንደሚጠብቀን እናምናለን። ወገኖቼ ጌታ ይወደኛል፣ እግዚአብሔር ይወደኛል ብለን ስንል ያስብልኛል፣ ይጠነቀቅልኛል፣ ይጠብቀኛል እያለን ነው። አልፎ የሚመጣም ነገር እንኳን ቢኖር እግዚአብሔር ሳያቀው፣ ሳይፈቅደው፣ ሳይመረምረው፣ ሳይመዝነው የሚሆን አንዳች ነገር የለም። ስለዚህ ሁሉ በእርሱ ፍቅር የፍቅር እሳቤ ውስጥ የተጠቀለለ ስለሆነ ልንረጋጋ ይገባናል። አንደኛ ዮሐንስ ምንድን ነው የሚለን? ፍጹም ፍቅር ፍርሃትን አውጥቶ ይጥላል፣ በፍቅር ውስጥ ፍርሃት የለም ይላል። ወገኖቼ በሰማያት በግርማው ቀኝ ያለው፣ universe ን የተቆጣጠረው፣ ሁሉን በስልጣኑ ቃል ደግፎ የያዘው ማንም አይደለም፣ ሌላ አይደለም። ነገር ግን ስለ ኃጢአታችን ሊሞት በስጋ የመጣው፣ በመስቀል ላይ የተሰቃየው፣ ሕመማችንን ደዌያችንን የተሸከመው፣ የሞተው፣ የተቀበረው፣ ሞትንም አሸንፎ የተነሳው ኢየሱስ ክርስቶስ ነው። ታላቅ ወንድማችን፣ በኩራችን ነው፣ አፍቃሪያችን ነው፣ የሚያስብልን የሚጠነቀቅልን ነው። እነሱ እያለ አይደለም እኛን የሚያስበው፣ እኔ እያለን ነው እኛን የሚያስበው። ትዝ ይላችኋል ሐዋርያው ጳውሎስ በደማስቆ መንገድ ቅዱሳን እያሳደደ ሲሄድ ጌታ ልጆቼን አሳደድክ፣ ሕዝቤን አሳደድክ፣ ቤተክርስቲያኔን አሳደድክ አይደለም ያለው። ጌታ ሆይ አንተ ማን ነህ ብሎ ሲጠይቀው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ነው ያለው። ስለዚህ እኔን ነው አሳደድክ ብሎ ያለው። ስለዚህ የአካሉ ክፍሎች ነን። ያስብልናል፣ ይጠነቀቅልናል፣ ይጠብቀናል። ስለዚህ መስጋት የለብንም፣ መረጋጋት አለብን። ለምንድን ነው መፍራት የሌለብን ወገኖቼ? ይህም ያልፋል። የማያልፍ ነገር የለም። ከዚህ ቀደም እኮ በቅርብ ዓመታት ውስጥ ሳርስ ተከስቶ ነበር። ሳርስ በነገራችን ላይ ኮሮና ቫይረስ ነው። ሳርስ ማለት ይሄኛውን ኮሮና ቫይረስ የሚለየው novel ወይም ደግሞ አዲስ፣ ከዚህ ቀደም በሰው ላይ ያልታየ ቫይረስ በመሆኑ ነው። በተረፈ እነ ሳርስ፣ እነ መርስ፣ እነ ኢቦላ፣ እነ swine flu ወይም እነዚህ ተመሳሳይ ነገሮች፣ ወረርሽኞች ከዚህ በፊት ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ፣ ይመጣሉ፣ ይሄዳሉ። በእርግጥ መነሻ አላቸው። ስለዛም ጥቂት ነገር አነሳለሁኝ። ግን ዋናው ነገር ይሄም ያልፋል። ባለፈው ሰሞን ከጥቂት ዓመታት በፊት ኢቦላ በጣም አስግቶን ነበር፣ አለፈ። ደግሞም ክትባትም ተገኘለት። በተለይ አፍሪካ ውስጥ ነበር እሱ ጥቃት ያደረሰው። እስከ ቅርብ ጊዜ ድረስ ኮንጎ ኪንሻሳ ውስጥ ነበር። ኮንጎ ባለፉት ጥቂት ወራት ውስጥ የመጨረሻው ታማሚ ሰው ነፃ በመውጣቱ ነፃ አገር ሆናለች ተብሎ ታውጇል። ይሄም ያልፋል። ስለዚህ መፍራት የለብንም። ይሄኛው አዲስ ከመሆኑ የተነሳ፣ ስርጭቱ በጣም ፈጣን ከመሆኑ የተነሳ እና ገና የሕክምና ሳይንስ በሰው ላይ ምን አይነት ተጽዕኖ እንደሚያመጣ አጥንቶ ስላልጨረሰ ከፍተኛ ስጋት ሆነ እንጂ ወገኖቼ እኛ መረጃው እስከዛሬ ድረስ ልብ ብለን ባናየውም እንኳ ነገር ግን በአሜሪካ ውስጥ ብቻ Seasonal flu ወይም ደግሞ ወቅቱ በሚያመጣው ቅዝቃዜ ወቅት ወይም በ flu ወቅት በሚከሰተው flu ምክንያት እስከ 8,000 ሰው አሜሪካ ውስጥ ይሞታል። እስካሁን ድረስ ኮቪድ-19 የገደለው በጣም ጥቂት ቁጥር ነው ከዛ ጋር ሲነጻጸር። ስለዚህ አንዳንድ ነገሮችን ስለማናቃቸው ናቸው እንጂ መጥተው ብዙ ነገር አድርገው ይሄዳሉ፣ ያልፋሉ። ለምሳሌ ባለኝ መረጃ መሰረት በየዓመቱ በጉንፋን ወቅት ከ291 ሺህ እስከ 646 ሺህ ሰው በዓለም ላይ ይሞታል። ይሄ በጣም ከፍተኛ ቁጥር ነው። ስለዚህ መፍራት የለብንም አማኞች ስለሆነን፣ ምክንያቱም ጊዜያችን ሳይደርስ አንሞትም። ወገኖቼ ገና በሆድ ሳንሰራ፣ አጥንቶቻችን ገና ሳይገጣጠሙ፣ ገና ሳንወለድ ስለኛ በእግዚአብሔር መጽሐፍ ሙሉ ነገር ተጽፏል። መዝሙር ዳዊት ላይ ሄደን ስናይ መዝሙር 139 የሚነግረን ይሄንን ነው። እያንዳንዱ ቀኔ ገና ሳልወለድ እያንዳንዱ ቀኔ በመጽሐፍህ ተጻፉ ብሎ ይለናል። ስለዚህ እግዚአብሔር መጀመሪያችንን መጨረሻችንን ያውቃል። ያለሱ ጊዜ በፍጹም አንሞትም። ይሄንን ስል እንዲሁ ዝም ብሎ በግብታዊነት አይደለም። መጽሐፍ ቅዱስ በደንብ አድርጎ ይነግረናል። አንድ በጣም ደስ የሚለኝ ቃል አለ። ዮሐንስ ወንጌል ምዕራፍ 11 ላይ ታስታውሱ እንደሆነ አላዛር እንደታመመ ለጌታ ኢየሱስ ክርስቶስ ወሬ ሲደርሰውና ጌታ ኢየሱስ ደግሞ አይሁድ ሊገሉት ይፈልጉ ስለነበሩ ከነሱ ሸሽቶ በሌላ ቦታ ስለነበር ይሄንን ደግሞ ሰምቶ ወንድማችን አላዛር አንቀላፍቷልና ልቀሰቅሰው ሄዳለሁ፣ ኑ እንሂድ ብሎ ሲል አንደኛው ደቀ መዝሙር በጣም በመገረም ነው የጠየቀው። ምክንያቱም እንዲህ ትናንት አይሁድ ሊገሉ ይፈልጉ ነበር፣ እነሱን ሸሽተን ነው እዚህ የመጣነው። አሁን ደግሞ እንሂድ የምትለው ቦታ አይሁድ የተሰበሰቡበት ያሉበት ቦታ ነው እና እንድንሞት ነው እንሂድ የምትለው ብለው ጠየቀው። ያን ጊዜ ጌታ ኢየሱስ ክርስቶስ የሰጠው መልስ ሁልጊዜ ሲገርመኝ ይኖራል። ምንድን ነው ያለው? ቀኑ ስንት ሰዓት ነው አለው። ቀን ስንት ሰዓት ነው? ቀን የታወቀ ነው፣ 12 ሰዓት ነው። 12 ሰዓት ብርሃን ነው፣ 12 ሰዓት ጨለማ ነው። ስለዚህ ቀን 12 ሰዓት ነው አይደለ? አዎ። ምን ማለት ነው? ጌታ ኢየሱስ ክርስቶስ እንዴት ሊገሉ ወደሚፈልጉት ቦታ እንሂድ ትላለህ የሚለውን ነገር ሲያነሳለት የሰጠው መልስ ቀኑ 12 ሰዓት አይደለምን አለው። ምን ማለት ነው? ማንም እኮ ተሰብስቦ፣ ማንም መክሮ፣ ማንም ፈጥሮ ዘክሮ ቀኑን 11 ሰዓት 10 ሰዓት ሊያደርገው አይችልም። ወይም ፀሐይን በግድ ሊያጠልቃት አይችልም። አለሰዓቷ እንድትወጣ ማድረግ ወይም አለሰዓቷ እንድትጠልቅ ማድረግ አይቻልም። እኔም የዓለም ብርሃን ነኝ። ስለዚህ የዓለም ብርሃን ስለሆንኩኝ የምጠልቀው በጊዜ ነው፣ በሰዓቴ ነው። አለቀ። ለዚህ ነው ጌታ ኢየሱስ ክርስቶስ አባቶች ሰዓቱ ደርሷል ብሎ ያለው ጊዜው ሲደርስ። ስለዚህ እኛም የዓለም ብርሃን ነን። ፊልጵስዩስ ምዕራፍ 2 ላይ እንደሚነግረን በዓለም የሕይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ እንደሚል የዓለም ብርሃን ነን። የዓለም ብርሃን ስለሆንን ደግሞ አለሰዓቱ አንጠልቅም። በሰዓቱ ግን እንጠልቃለን። ፀሐይ ጠለቀች ማለት ታውቃላችሁ፣ ፀሐይ ጠፋች ማለት አይደለም። ነገር ግን በአንደኛው የዓለም ክፍል ላይ ማብራቷን አቆመች ማለት ነው ከምድር መዞር የተነሳ። ስለዚህ በሌላኛው ላይ እያበራች ነው። እኛም ደግሞ በዚህ ዓለም አናብራ እንጂ በሌላኛው side እናበራለን ማለት ነው። ስለዚህ መኖራችን ይቀጥላል፣ መክበራችን ይቀጥላል። በዚህኛው አቅጣጫ ግን in this side of the world የምናበራበት የተወሰነ ጊዜ ነው። ስለዚህ እሱን ማንም ሊቀይረው አይችልም። ይህንን ሳስብ አንድ በጣም የሚገርመኝ ነገር አለ። ታስታውሳላችሁ፣ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሐዋርያው ጳውሎስ በአገልግሎቱ የደረሰበትን ነገሮች በሚጽፍበት ጊዜ ስንት ጊዜ በበትር ተመታሁ ይላል። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ ይላል። ወገኖች ያን ነገር ልንገራችሁ፣ አይሁድ በመውገር expert ኦች ናቸው። ሲወግሩ ደግሞ የሚወግሩት ለማቁሰል አይደለም፣ ለመግደል ነው። እንዲያውም አንዳንድ ጊዜ የሚወግሩበትን ድንጋይ እዛው ላይ ከምረው ነው የሚሄዱት እዛ ሰው ላይ። እስጢፋኖስ ተወግሮ እንደሞተ እናውቃለን። አይሁድ ወገሩ ማለት ገደሉ ማለት ነው።
አንድ ቦታ ሐዋርያው ጳውሎስን አይሁድ ወግረውታል። ነገር ግን አልሞተም። ተነስቶ የሚቀጥለው ከተማ ገብቶ ሲያገለግል ነው የምናየው። ለምን? ጊዜው አልደረሰም። በእኛ ውስጥ ወገኖቼ ምንም እንኳን በስጋችን ተሸክመን የምንዞረው ሞት ቢኖርም በመንፈሳችን ውስጥ ደግሞ ተሸክመነው የምንዞረው የትንሣኤ ሕይወት አለ። ስለዚህ አለጊዜያችን አንሞትም። መፍራት የለብንም። ደግሞ አልፎ ቢመጣስ፣ ብንሞትስ? ወገኖቼ ብንሞትም የምንሄደው ወደ ክብር ጌታ ነው፣ ወደሚሻል ስፍራ ነው። ስለዚህ ሰው አንድ ጊዜ ይሞታል እንጂ በፍርሃት በየዕለቱ መሞት የለበትም። መፍራት፣ መደንገጥ፣ መሸበር በየሰዓቱ በየደቂቃው መሞት ማለት ነው። ስለዚህ ወደ ጌታ መሄድ የክብር ሞት ነው፣ የክብር ረፍት ነው። እንደዚህ ነው ልናምን የሚገባን። ስለዚህ ከዚህ አንጻር ልንፈራ እኔ ራሴን ጠይቄ ያለሁኝ really ሞትን እፈራለሁ ወይስ አልፈራም ብዬ ጠየቅኩኝ ራሴን። ወደ ሞት አፋፍ ደርሼ ስለማላቅ፣ የሞትን ሽታ አሽትቼ ስለማላቅ፣ ወይም ዳዊት እንዳለው በእኔና በሞት መካከል አንድ እርምጃ ቀረ እንደሚለው በዚህ ቅርበት ስለማላቀው ደፍሬ መናገር ያቅተኝ ይሆናል። ነገር ግን አሰብኩት፣ ሞትን እፈራለሁ ብዬ ስል አዎን እፈራለሁ አልኩኝ። የሆነ ትንሽ ፍርሃት ውስጤ አለ። I think normal ይመስለኛል። ግን ምን ያህል ነው የምፈራው ብዬ ሳስብ ያገኘሁትን funny የሚመስል መልስ ልንገራችሁ። የምፈራው የ roller coaster ያህል ነው። Roller coaster ላይ ወጥታችሁ ታውቃላችሁ? እኔ አንድ ጊዜ ወጥቻለሁ፣ ግን በጣም ስለሚወዘውዝ ስሜቱ ደስ አይለኝም። ግን ለምን በ roller coaster እንደመሰልኩት ልንገራችሁ። Roller coaster የመጫወቻ ነው። በጣም safe ነው። የሚገርማችሁ ነገር አንዳንድ ጊዜ አንዳንድ safe ያልሆኑ ቦታዎች ላይ መንገድ ላይ ከመሄድ ይልቅ roller coaster ላይ መውጣት more safe ወይ more ደህንነታችን የጠበቀ ይሆናል። ምክንያቱም ብዙ ጥንቃቄ ስለሚሰሩት። ግን እኔ ስለማልቆጣጠረው ነው ዥው ሲያደርግ የሚሰጠው ስሜትና ስለማልቆጣጠረው ያስፈራኛል። ልክ እንደዚህ ነው። ሞትም ለእኔ roller coaster ነው። ወደ ጌታ እንደሚወስደኝ አውቃለሁ። ምንም እንደማልሆን አውቃለሁ። ወደ ተሻለ ቦታ እንደምሄድ አውቃለሁ። ግን ያ የመሄዱ ሂደት ወይም ስሜት ምን እንደሚመስል አላውቅም። ስለዚህ እሱ ያስፈራኛል። ከዛ በተረፈ ግን ሞትን ልንፈራ አይገባም። መልእክቴ ይሄ ነው። አንፍራ፣ አንደንግጥ፣ አንሸበር። ግን ጌታ ይጠብቀናል፣ ብንያዝም ይፈውሰናል፣ ብንሄድም ወደ እሱ ነው የምንሄደው። ስለዚህ መፍራት የለብንም አማኞች ስለሆንን። በሌላው side ግን መጠንቀቅ አለብን። የኔ መፈክር ይሄ ነው። እያመንን እንጠነቀቃለን፣ እየተጠነቀቅን እናምናለን። በጣም የሚገርማችሁ ነገር አሁን በተለይ ይሄ ኮቪድ-19፣ ኮሮና ቫይረስ የቫይረሱ ስም ነው። ኮቪድ-19 ግን የበሽታው ስም ነው። 19 የተባለው ደግሞ ባለፈው የፈረንጆቹ ዓመት December ላይ ስለተከሰተ ነው። ስለዚህ ይሄ ስም የተሰጠው። በተለይ እያጠቃ ያለው እንደምታውቁት ያደጉትን ሀገሮች ነው። ከዚህ የተነሳ በጣም በሕክምና ሳይንስ ያደጉ፣ የመጠቁ፣ የረቀቁ አገሮች ናቸው እየተቸገሩ ያሉት። ዛሬ ወደ የትኛውም ከፍተኛ expert ብትሄዱ፣ አሜሪካ ውስጥ CDC የበሽታ መቆጣጠሪያ የአሜሪካ ድርጅት ብትሄዱና የዛን expert ኦች ብትጠይቁ፣ ወይም ደግሞ WHO ሄዳችሁ የዛን expert ኦች ብትጠይቁ፣ ምን እናድርግ ብትሉ የሚነግሯችሁ ነገር ቀላል የሆኑ አራት አምስት ነገሮች ናቸው። አንደኛው እጃችሁን ታጠቡ ነው። በሳሙና ታጠቡ ወይም ደግሞ አልኮል ባለው ሳኒታይዘር እጃችሁን ተጠራረጉ። ወደ ታመሙ ሰዎች አትጠጉ ነው፣ አትቅረቡ ነው። ከዚያ ባለፈ ታማችሁ ከሆነ ከቤታችሁ አትውጡ፣ ራሳችሁን አግልሉ። እንደገናም ደግሞ በምታስነጥሱበት ጊዜ በወረቀት ወይም ናፕኪን ፊታችሁን ሸፍኑ፣ ወይም ደግሞ በክንዳችሁ ላይ፣ በዚህኛው ሳይሆን በክንዳችሁ ላይ አስነጥሱ። እነዚህ ነገሮች ናቸው። ከዛ በኋላ ደግሞ የሕክምና እርዳታን ፈልጉ የሚል ነው። ወገኖቼ ይሄንን ማድረግ አለብን። በተቻለ መጠን ወደ አላስፈላጊ የሆነ ጉዞዎች ማድረግ የለብንም። ብዙ ሕዝብ ወደሚገኝባቸው ቦታዎች አላስፈላጊ በሆነ መንገድ መገኘት የለብንም። እንደገና ደግሞ ሰዎች ብዙ ጊዜ ደጋግመው የሚነኳቸውን ነገሮች መንካት የለብንም። ከነካንም መታጠብ አለብን፣ ወይም ደግሞ በሳኒታይዘር እጃችንን ማጽዳት አለብን። ይሄ ነው። ዞሮ ዞሮ ለዚህ በጣም ዓለምን ላሸበረ ትልቅ ችግር ያደጉት፣ የተመራመሩት፣ የመጠቁት ሀገሮች ወይም ሳይንቲስቶቹ ዞሮ ዞሮ እያሉን ያሉት ታጠቡ ነው። ወገኖች ያን ነገር ልንገራችሁ። ምንም እንኳን ዛሬ በ21ኛው ክፍለ ዘመን ሳይንስ የደረሰበት መፍትሄ ቢሆንም ለእንደዚህ አይነት ቫይረስ፣ እግዚአብሔር ግን ከ3000 ዓመታት በፊት ይሄንን ሕግ በሙሴ መካከለኝነት ለእስራኤል ልጆች ሰጥቷቸው ነበር። ወገኖች የሄዳችሁ ብታጠኑት በጣም ያስገርማችኋል። እግዚአብሔር ያ መሲሁ በስጋ የሚመጣበት ዘር፣ ክርስቶስ በስጋ የሚወለድበት ዘር እንዲጠበቅለት፣ ህዝቡ እንዳይሞት፣ እንዳይጨነግፍ፣ እንዳይጠፋ፣ በወረርሽኝ እንዳያልቅ፣ ክርስቶስ በስጋ ስለሆነ ከዛ ስር የሚመጣው የስጋ ጥንቃቄ፣ የስጋ ንጽህና እንዲደረግ አድርጓል። በጣም የሚገርም ነገር ነው። ለምሳሌ ዘሌዋውያን ምዕራፍ 15ን ሄዳችሁ ስታነቡ አንድ ሰው ከታመመ፣ በተለይ ደግሞ ፈሳሽ ከውስጡ የሚወጣ ከሆነ፣ ያ ሰው self quarantine እንዲያደርግ ህጉ ያዛል። ራሱን እንዲያገልል፣ ለብቻው እንዲቀመጥ። እንዲያውም ምን ይላል? ያ ሰው የተኛበት አልጋ፣ ፈሳሽ ነገር የሚወጣ የተኛበት አልጋ የረከሰ ነው ይላል። ያ ሰው የነካው ነገር ሁሉ የረከሰ ነው። ልብሱ የረከሰ ነው። የተቀመጠበት ኮርቻ የረከሰ ነው ይላል። ሰው ላይ ከተፋ ይላል። ከተፋ ሲል ምናልባት ማስነጠስን ይመስለኛል። መቼ ሰው ዝም ብሎ ሰው ላይ አይተፋም። ግን ምራቁና ወይም ከሰውነቱ የሚወጣው ፈሳሽ ሰው ላይ ካረፈ የረከሰ ነው። እዚህ ጋር ተመልከቱ። በብሉይ ኪዳን እርኩስ ማለት ባክቴሪያ ወይም germ ወይም ቫይረስ የነካው ማለት ያለው ማለት ነው። ያ ነገር የረከሰ ነው። ምክንያቱም ህጉ የስጋ ህግ ነው፣ ስርዓቱም የስጋ ስርዓት ነው፣ መንጻቱም የስጋ መንጻት ነው። ስለዚህ እግዚአብሔር ለእስራኤል ልጆች ያንን ህግ በሚሰጣቸው ጊዜ ስለ ህይወት ንጽህና አይደለም በዋነኝነት የሚናገረው። እሱ የሞራል ህግ የግብረ ገብ ህጉ ላይ ነው። የዚህ የመንጻት ህጉ ላይ ግን ካየነው የስጋ ንጽህና ነው። በሁለት ይከፈላል። አንደኛው የውጭ ንጽህና ነው፣ አሁን እንዳልኳችሁ። ሁለተኛው የውስጥ ንጽህና ነው። የውስጥ ንጽህናን በተመለከተ ደግሞ እግዚአብሔር ምን መብላት እንዳለባቸው፣ ምን መብላት እንደሌለባቸው ህግ ሰጥቷቸዋል። ለምሳሌ አሁን ይሄ ኮቪድ-19 ከምንድን ነው፣ ከየት ነው የተነሳው ስንል ከቻይና ነው፣ ከውሃን አካባቢ ነው። ለዛውም ደግሞ ከምግብ መሸጫ ስፍራ ነው፣ ከገበያ ቦታ ነው። ያን ቦታ ሄዳችሁ ብትመለከቱ ወገኖቼ መበላት በጣም የሚቀፉን ብዙ አይነት ነገሮች የሚበሉበት ነው። ዘንዶ፣ የሌሊት ወፍ፣ ውሻ ምናምን የመሳሰሉት በጣም ይበላሉ። ስለዚህ ሳይንሱ እንደሚነግረን ይሄ ኮሮና ቫይረስ የመጣው ከሌሊት ወፍ ነው። እዛ የሌሊት ወፍ ሲበሉ ከነ እንዳለ ከነሰውነቱ በእሳት እየጠበሱ ነው የሚበሉት። በጣም አስጊ ነገር ነው። ስለዚህ የሌሊት ወፍ አጥቢ ናት። ሰውም ደግሞ አጥቢ ስለሆነ ወደዚህ እንደተዛመተ ይናገራል። ሌላው ደግሞ ከ reptiles ዝርያ ወይም ደግሞ ከእባብ ከዘንዶም እንደመጣ ይነገራል። ይሄ እንግዲህ ምንድን ነው? እግዚአብሔር አስቀድሞ ስለ ውስጥ ጤንነት ምን መብላት እንደሚገባና እንደማይገባ እግዚአብሔር ሕግ ሰጥቷል። ይህንን ሳነሳላችሁ ዛሬ በአዲስ ኪዳን እኛ እነዛን ሕጎች የምንጠብቅ አይደለንም። ምክንያቱም እኛ የዳንበት ኪዳን ሕግን የመጠበቅ ኪዳን ሳይሆን በክርስቶስ ኢየሱስ የማመን ኪዳን ነው። ነገር ግን እንደ መርህ እንደ ትምህርት ልንወስደው ይገባል። በፍጹም ልንንቀው የምንችለው አይደለም። ስለዚህ የመታጠብ ስርዓት ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 2 ላይ ጌታ ክርስቶስ ውሃውን ወደ ወይን ጠጅ እንደለወጠ እናውቃለን። ግን ያ ጋን እዛ ጋር የተቀመጠው 12 እንስራ የሚይዝ ጋን የተቀመጠው ለምንድን ነው? ሰዎች ከውጭ ሲመጡ የመንጻት ስርዓት እንዲፈጽሙ ነው፣ እንዲታጠቡ ነው። ወገኖች አይሁድ ወግ ነበራቸው፣ አንንቀውም። አልጋን የማጠብ፣ ጠረጴዛን የማጠብ፣ እቃዎችን የማጠብ የመንጻት ስርዓት ነበራቸው። ከበሽታ ለመጠበቅ ነው። እውነትም ደግሞ በዓለም ላይ እንደነሱ ንጹሕና ከበሽታ የተጠበቀ ሕዝብ አልነበረም። ከሚበሉት ነገርም የተነሳ እንደገናም ደግሞ በውጭም ንጽህናቸውን ስለሚጠብቁ። ለምሳሌ በድን የነካ ሰው ይላል። ለምንድን ነው በድን የነካ ሰው ለተወሰነ ቀናት ራሱን ማግለል ያለበት፣ ጺሙን መላጨት ያለበት፣ ልብሱን ማጠብ ያለበት፣ የመንጻት ስርዓት የመፈጸምና ራሱን quarantine ማድረግ ያለበት ለምንድን ነው? ምክንያቱም አንድ ነገር ሲሞት ወዲያው ይበሰብሳል፣ ወዲያውኑ ባክቴሪያ develop ያደርጋል። አይታዩም፣ በአይን ስለማይታዩ እግዚአብሔር ግን ያያቸዋል። ስለዚህ ያንን ተሸክሞ ሄዶ እንዲሁ ለማህበረሰቡ ሲረጨው ይውላል ማለት ነው። ያ እንዳይሆን እግዚአብሔር ትእዛዝ ሰጥቷል። ስለዚህ እኛ ክርስቲያኖች ይሄን ማሰብ አለ። ይሄ መጽሐፍ የእኛ መጽሐፍ ነው። ይሄ ጥሩ መርሃችን ነው። ስለዚህ እንጠነቀቃለን ወገኖቼ፣ እንታጠብ። ደግመን ደጋግመን ባገኘነው አጋጣሚ ሁሉ እጃችንን በሳሙና እንታጠብ። እንታጠብ ሲባል ወገኖቼ እኛ ሁልጊዜ ስንበላም ስንጠጣም መብላትም ከጨረስን በኋላ እንታጠባለን። ነገር ግን አይታችሁ እንደሆነ ስንታጠብ እኛ የታጠብን ይመስለናል እንጂ ዝም ብለን እጃችንን በውሃ እንዲሁ አሻሽተን ነው የምንሄደው። አሁን ምሁራኑ እንደሚነግሩን ለ20 ሰከንዶች በደንብ አድርገን እጃችንን መታጠብ አለብን። አላስፈላጊ ነገሮችን መንካት የለብንም። በጣም ፍርሃት ውስጥ ገብተን ለምሳሌ አፋችንን በማስክ መሸፈን ምንም ችግር በሌለበት አካባቢ ወይም ደግሞ ጓንት ማድረግ ወይም ደግሞ እንደው አለመውጣትና ዝም ብሎ አየሩ ሁሉ የተበከለ አድርገን ማሰብ የለብንም። ነገር ግን ጥቂት ነገር ነው እንድናደርግ የተጠየቅነው። በተቻለ መጠን መጨባበጥን ማስወገድ ጥሩ ይመስለኛል። እርግጥ በጣም የለመድነው ነገር ከተወለድን ጀምሮ ሁሌ የምናደርገው ነገር ስለሆነ አይምሯችን አሁን ቶሎ ያንን አስቦ እጃችንን ሊከለክለው አይችልም። አውቶማቲክ ነው። እጃችን ይዘረጋል፣ ሰው እንጨብጣለን። በተቻለ መጠን አለማድረጉ ጥሩ ነው። አንዳንድ ሰዎች ደግሞ ሳይጨብጡን ሲቀሩ አንዳንድ ሰዎች ይሰማቸዋል፣ እንደተገለሉ አድርገው ይቆጥሩታል። ስህተት ነው። ይሄ ሁላችንም ልንተባበርበት የሚገባ ነገር ነው። መጨባበጥ የለብንም። እንደገና ደግሞ ደግመን ደጋግመን በየጊዜው ባገኘነው አጋጣሚ ሁሉ እጃችንን መታጠብና ማንጻት አለብን። የህመም ስሜት ካለን ቶሎ ሕክምናን መሻት አለብን። ከሰዎች መገለል አለብን። ይሄንን ካደረግን ወገኖቼ እያመንን እንጠነቀቃለን፣ እየተጠነቀቅን እናምናለን። እግዚአብሔር ደግሞ በነገር ሁሉ ይጠብቀናል። እግዚአብሔር ይባርካችሁ። ደህና ሁኑ።